ጤና ይስጥልን። በዛሬው የመረጃ ሰዓታችን ኢትዮ ቴሌኮም የሚያደርገውን የዋጋ ጭማሪ አስመልክቶ ያወጣው መረጃ አለ። እያንዳንዱን እናቀርብላችኋለን። በተጨማሪም በኢትዮጵያ ድንበር ተሻጋሪ ተሳቢ ታላላቅ ተሽከርካሪ መኪኖች ሙሉ በሙሉ አገልግሎት እንዳይሰጡ እንዲያቆሙ መደረጉ በርካቶችን ቅሬታ አስነስቷል። ያለው ሁኔታ ምንድን ነው? በዝርዝር እንሰማለን። ሌላኛው መረጃችን ደግሞ ግብፅ እንደ ሶማሊያ ሁሉ በደቡብ ሱዳን በኩል ኃይል ልታሰማራ መሆኑ ተሰምቷል። እያንዳንዱን መረጃ በዝርዝር እንነግራችኋለን። ቲክቫህ ኢትዮጵያ ሪፖርተር እንዲሁም ነባርና የውስጥ መረጃዎችን በመጠቀም የዛሬውን መረጃም እንደሚከተለው አቅርበናል። እስከ መረጃው ፍጻሜ አብራችሁን ቆዩ። Like፣ subscribe እንዲሁም share ማድረጋችሁ እንዳይዘነጋም። ወደ መረጃው። ጤና ይስጥልን። ለዛሬ ቀዳሚ ያደረግነውን ዝርዝር መረጃ እንነግራችኋለን። ግዙፍ መንግስታዊ የቴሌኮም አቅራቢ ድርጅት የሆነው ኢትዮ ቴሌኮም በተወሰኑ ምርትና አገልግሎቶች ላይ የታሪፍ ማሻሻያ ሊያደርግ እንደሚችል አስታውቋል። ተግባራዊ ከተደረገ አንድ ወር ያለፈው የማክሮ ኢኮኖሚ ፖሊሲ ማሻሻያን ተከትሎ የደንበኞችን የመክፈል አቅም ያገናዘበ ታሪፍ ማሻሻያ ለማድረግ መታሰቡ ተቋሙ ገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ እንደተናገሩት ሁሉም ደንበኞችና አገልግሎቶች ላይ ዋጋ አንጨምርም፣ ነገር ግን የደንበኞችን የመክፈል አቅም ያገናዘበ በአንዳንድ ምርትና አገልግሎቶች ላይ የታሪፍ ማሻሻያም ይደረጋል ብለዋል። የኢኮኖሚ ሪፎርም ተከትሎ ወዲያውኑ ያልተስተካከለበት ምክንያት ደግሞ የደንበኞቹን አጠቃላይ የማክሮ ኢኮኖሚ ለውጥ እንዲረጋጋም በማሰብ መሆኑንም ተናግረዋል። ባለፉት 2 አስርት ዓመታት የብር ዋጋ ከ750% በላይ ሲቀንስ ኢትዮ ቴሌኮም ባለፉት 6 ዓመታት በከፍተኛ ደረጃም የዋጋ ቅናሽ በማሳየቱ ዋጋው ከዓለም ዝቅተኛውና ለተጠቃሚዎችም በጣም ተመጣጣኝ እንዲሆን አድርጎታል ብለዋል። እንደ ዋና ስራ አስፈጻሚው ገለጻ ደግሞ እንደ አውሮፓውያን አቆጣጠር በ2018 ላይ ከ40 እስከ 50% የታሪፍ ቅናሽ ያደረገ ሲሆን በሂደትም የተለያዩ የታሪፍ ማሻሻያዎች ማድረጉን እንዲሁም የቅርብ ጊዜ ሪፖርቶችንም ደግሞ ከተመለከት ኢትዮ ቴሌኮም ዝቅተኛ ዋጋ የሚያስከፍል መሆኑንም የሚያሳይ ነው ብለዋል። ዘለን ታሪፍን ያላስተካከልነው የደንበኞቻችን እንዲሁም በአጠቃላይ የማክሮ ኢኮኖሚው ለውጡ እንዲረጋጋና ጤናማ እንዲሆን ስለምንፈልግ ነው በማለትም ተናግረዋል። አሁን ላይ ተቋሙ በተለይ በድምፅና በዳታ አገልግሎት ላይ የሚያስከፍለው ታሪፍ ርካሽ እንደሆነም ያነሱት ዋና ስራ አስፈጻሚዋም አዲስ የታሪፍ ማሻሻያ ለማድረግ እንደታሰበም ከመናገር ውጭ መቼ እንደሚተገበር ግን ከመናገር ተቆጥበዋል። ወደ ሌላኛው መረጃ ስንወስዳችሁ በሀገራችን ውስጥ 30 እና ከ30 ዓመት በላይ ያገለገሉ ድንበር ተሻጋሪ ተሽከርካሪዎች አገልግሎት እንዲያቆሙ መነገሩ ተሰምቷል። እነዚህ ተሽከርካሪዎች እንግዲህ ከ30 ዓመት በላይ በሀገራችን ውስጥ እጅግ በርካታ የሚባሉ ዘርፈ ብዙ አገልግሎቶችን ሲሰጡ እንደነበር የሚታወቅ ነው። ይሁን እንጂ ከዘመኑ ጋር በተያያዘም የኤሌክትሪክ ተሽከርካሪዎች አገልግሎት መስጠት አለበት ተብሎ ስለታመነ ብቻ በአስቸኳይ ምንም ማስጠንቀቂያ ሳይሰጣቸው እንዲቆሙ ተደርጓል የተባለው። የትራንስፖርትና ሎጂስቲክስ ሚኒስቴር አማራጭ መፍትሄ ሳያዘጋጅና በቂ ጥናት ሳያካሂድ ከ30 ዓመት በላይ አገልግሎት የሰጡ ድንበር ተሻጋሪ ተሽከርካሪዎች አገልግሎት እንዳይሰጡ ብሎ ውሳኔ ማስተላለፉም አግባብነት የሌለውና ከትራንስፖርት ዘርፉ የሚገኘውን ኢኮኖሚያዊ ጥቅም የሚያሳጣም ነው ሲሉ በዘርፉ የተሰማሩ ቅሬታቸውን አቅርበዋል። ቅሬታ አቅራቢዎቹ ቅሬታቸውን ያሰሙት አርብ መስከረም 10 2017 ዓ.ም የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን በዘርፉ ከተሰማሩ ባለድርሻዎች ጋር ውይይት ባካሄደበት ወቅትም እንደሆነ የተሰማው። የህብረት ትራንስፖርት አክሲዮን ማህበር መስራችና ዋና ዳይሬክተር አቶ ባይሳ አየለም ለሪፖርተር እንደገለጹት የትራንስፖርትና ሎጂስቲክስ ሚኒስቴር ግልጽ የሆነ መመሪያ ሳያወጣም ለዓመታት አገልግሎት የሰጡ ድንበር ተሻጋሪ ተሽከርካሪዎች አገልግሎት እንዳይሰጡ ማለቱ አግባብነት የለውም ብለዋል። ሚኒስትሩ በዋናነት እነዚህን ተሽከርካሪዎች አገልግሎት እንዳይሰጡ ያለበት ምክንያት የአየር ብክለትን ለመከላከል አስቦ እንደሆነም የገለጹት ዋና ዳይሬክተሩ መንግስት እንዲህ አይነት አሰራር ሲዘረጋም የብድር አገልግሎትና ተሽከርካሪዎችን ከቀረጥ ነፃ የሚገቡበትን ሁኔታ ማመቻቸት እንደሚኖርበትም አስረድተዋል። በኢትዮጵያ 60% የሆኑ ድንበር ተሽከርካሪዎች ከ30 ዓመታትና ከዛ በላይ አገልግሎት የሰጡ ናቸው። ተሽከርካሪዎቹ ደግሞ በምን አይነት ሁኔታ ነው የሚቀጥሉት የሚለውን መንግስት ከዘርፉ ባለድርሻ አካላት ጋር ጠለቅ ያለ ውይይት ማድረግ አለበትም ብለዋል። ለከባድ ተሽከርካሪዎች የሚሆን የመሰረተ ልማት በአግባቡ ሳይሟላም መንግስት በፍጥነት ተሽከርካሪዎችን ወደ ኤሌክትሪክ ይቀይሩ ማለቱም ትክክል አካሄድ አለመሆኑን የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን ፕሬዚዳንት አቶ ብርሃኔ ዘሩ ተናግረዋል። በአሁኑ ወቅትም እድሜያቸው ከ30 ዓመታት በላይ ያስቆጠሩ ድንበር ተሻጋሪ ተሽከርካሪዎች የማጓጓዝ አገልግሎት እንዳይሰጡ ፈቃድ በመከልከላቸው እንዲቆሙ መገደዳቸውን ለሪፖርተር ገልጸዋል። ተሽከርካሪዎቹ በብቃትና በጥንካሬ የሚሰጡት አገልግሎት ከፍተኛ መሆኑን ከግምት ውስጥ በማስገባት አስተማማኝ አቅርቦት እስኪኖር ድረስ ተሽከርካሪዎቹ እንዲሰሩ መደረግ አለበትም ሲሉም አስረድተዋል። ዓመታዊ የብቃት ማረጋገጫ ፈቃድ ለማደስም ጥያቄ ያቀረቡ አብዛኞቹ አክሲዮን ማህበራት ተጨማሪ ተሽከርካሪዎች መግዛት ባለመቻላቸው ፈቃዳቸው አለመታደሱን የገለጹት ፕሬዚዳንቱም በዚህ ምክንያት አክሲዮን ማህበራቱ ለጭነት አገልግሎት ስራ በማንኛውም ጨረታ እንዳይሳተፉ ስለሚከለከል ተጨማሪ ተሽከርካሪዎች ለመግዛትም ያለው አቅም ውስንነት ታሳቢ በማድረግ የጊዜ ገደብ እንዲራዘምላቸው መደረግ ይኖርበታልም ብለዋል። ከ30 ዓመታት በላይም አገልግሎት የሰጡ ድንበር ተሻጋሪ ተሽከርካሪዎችን በተመለከተም የተሻለ አሰራር እንዲፈጠርና የንብረቱ ባለቤቶችም ምቹ ሁኔታ እንዲያገኙ ፌዴሬሽኑ ለገንዘብ ሚኒስቴር፣ ለትራንስፖርትና ሎጂስቲክ ሚኒስቴር ጉዳዩን ለሚመለከታቸው አካላት በተለያዩ ጊዜያት ጥያቄ ቢቀርብም ምላሽ አለማግኘታቸው ፕሬዝዳንቱ ጠቁመዋል። ወደ ቀጣዩ መረጃ ስንወስዳችሁ ሪፖርተር በእሁድ እትሙ ያወጣው አስገራሚ መረጃ አለ። እሱን እንነግራችኋለን። ግብፅ በደቡብ ሱዳን ሰላም አስከባሪ ልታሰማራ ነው ይላል ያገኘነው ንባብ። በሶማሊያ የሰላም አስከባሪ ጦር ለማሰማራት እንቅስቃሴ የጀመረችው ግብፅ በደቡብ ሱዳንም የሰላም አስከባሪ ልታሰማራ እንደምትችል ተነግሯል። ከሰሞኑ የግብፅ የውጭ ጉዳይ ሚኒስትር በድር አብደላቲም ከአሜሪካ አቻቸው አንቶኒ ብሊንከን ጋር በጋራ ሆነው በሰጡት መግለጫ ግብፅ እንደ ደቡብ ሱዳንና ዲሞክራቲክ ሪፐብሊክ ኮንጎ ለመሳሰሉት ሀገሮች ሰላም አስከባሪ በማዋጣት ልትሳተፍ እንደምትችልም ተናግረዋል። አንቶኒ ብሊንከንም በካይሮ ባደረጉት ጉብኝት ፕሬዝዳንት አብዱልፈታህ አልሲሲም ጨምሮ ከፍተኛ የግብፅ ባለስልጣናትን አግኝተው በቀጠናዊ ሰላምና በጸጥታ ትብብሮች ጉዳይ ላይ መምከራቸውም ታውቋል። ከሊቢያ እስከ ጋዛ፣ ከሱዳን እስከ ሶማሊያ ጉዳዮች ግብፅ ገንቢ ሚና ልትጫወት እንደምትችል ሁለቱ ወገኖች መምከራቸው ነው የተሰማው። ከምስራቅ አፍሪካ ባለፈም ሁቲዎች በቀይ ባህር የባብኤል መንደብ መተላለፊያ የፈጠሩትን ቀውስ በማስተካከል ግብፅ ሚና እንዳላትም ብሊንከን አስረድተዋል። የጸጥታ ትብብሮችን ለማጠናከር ጉዳይ መክረናል። ግብፅ እንደ ደቡብ ሱዳን እንዲሁም ዲሞክራቲክ ኮንጎ ባሉ አገሮች ውስጥ ጦር በመላክ የሰላም ማስከበር ሚና ልትጫወት ትችል እንደሆነም መክረናል ሲሉ ገልጸዋል። ይህ የብሊንከን ንግግር ግብፅ በጸረ ሽብር ዘመቻና በሰላም ማስከበር ጉዳዮች ዋና የአሜሪካ አጋር እየሆነች መጥታለች የሚል ድምዳሜ እያሰጠም ነው። ብሊንከን ሰሞኑን ወደ ካይሮ ከማቅናታቸውን በፊት የአሜሪካ ውጭ ጉዳይ መስሪያ ቤት ለግብፅ የ1.3 ቢሊዮን ዶላር ወታደራዊ ድጋፍ ለአንድ ዓመት መፍቀዱን ይፋ ማድረጉም ከዚሁ ጋር ተያይዞ እየተነሳ ያለን ጉዳይ ሆኗል። ግብፅ በቅርቡ ከሶማሊያ ጋር ወታደራዊ ስምምነት የተፈራረመችም ሲሆን በመጪው የአውሮፓውያን አዲስ ዓመት በአፍሪካ ሕብረት ሰላም አስከባሪ ኃይል በኩል ለሚሰማራው ኃይል የሰላም አስከባሪ ጦር እንደምታዋጣም ይፋ መደረጉ ይታወሳል። ግብፅ በሶማሊያ ታሰማራዋለች የተባለው ከ10 ሺህ በላይ ጦርም በዚያ ተልእኮውን ጨርሶ ወደ አገሩ ተመላሽ እንደሚሆን የሚጠበቀውን የኢትዮጵያ ሰላም አስከባሪ ቦታ እንደሚተካም ሲነገርለት ቆይቷል። ሆኖም በዚህ ጉዳይ መግለጫ የሰጠው የኢትዮጵያ መንግስት የግብፅ በሶማሊያ ሰላም አስከባሪ ላሰማራ ማለት የቀጠናውን ችግር ሊያወሳስብ የሚችል አላስፈላጊ ጣልቃ ገብነት መሆኑንም ገልጾ ነበር።
ጉዳዩም ኢትዮጵያን በጦር ከበባ በማስፈራራት ጫና ውስጥ ለመክተት የሚደረግ ሙከራ መሆኑንም አስታውቋል። የግብፅ መንግስት ከዚያ ወዲህም ቢሆን የኢትዮጵያ ጎረቤት ከሆኑ ሀገሮች ጋር የወታደራዊና የደህንነት ግንኙነቶችን ማጠናከርን ገፍቶበታል። ከአንድ ሳምንታት ቀደም ብሎም የግብፅ የስለላ ተቋም ዋና ኃላፊ አባስ ከማልና የውጭ ጉዳይ ሚኒስትር በድር አብደላቲም ወደ ኤርትራ መሄዳቸውም ትኩረት ስቦ ነበር። በሱዳን ሰላም፣ በቀይ ባህር ቀጠና ቀውስ ጉዳዮች ሁለቱም የግብፅ ከፍተኛ ባለስልጣናት ከኤርትራ ፕሬዚዳንት ኢሳያስ አፈወርቂ ጋር መምከራቸው መገለጹም ይታወሳል። በዚሁ የሁለቱ ባለስልጣናት የአስመራ ጉብኝት ወቅትም የሶማሌላንድ ጉዳይ ማዕከል ያደረገውና እየተባባሰ የመጣው የኢትዮጵያና የሶማሊያ ውዝግብ ተነስቶ እንደነበርም ተገልጿል። ሁለቱ ባለስልጣናትም ሆኑ የኤርትራ መሪዎች በወቅቱ ለሶማሊያም ሉዓላዊነትና የግዛት አንድነት መረጋገጥ የጸና ድጋፍ እንዳላቸው ስለ መግለጻቸው በሰፊው ተዘግቦ ነበር። ይህ በሆነ በጥቂት ቀናት ልዩነት አንቶኒ ብሊንከን ካይሮን በረገጡበት ወቅትም ግብፅ እንደ ደቡብ ሱዳን ባሉ የኢትዮጵያ ጎረቤት ሀገሮች ዋነኛም የሰላም አስከባሪ ጦር ላኪ ሀገር ልትሆን እንደምትችልም ይፋ ተደርጓል። በግብፅና በአንዳንድ ጎረቤት ሀገሮችም እንቅስቃሴ ላይ ያላትን ስጋት ስትገልጽ የቆየችው ኢትዮጵያ ለዚህ ምላሽ ትሰጣለች የሚለው የሚጠበቅ ቢሆንም ከወዲሁ ግን ግብፅና ሸሪኮቿ በኢትዮጵያ ላይ የከበባ ስትራቴጂ እየተከተሉ ነው የሚል ግምት እያሰጠም ይገኛል። የዛሬው መረጃችን በዚህ ጨርሰናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።